ብልጽግና ፓርቲ ባለፉት 2 ዓመት ተኩል የዲፕሎማሲ የበላይነት ያገኘበት መሆኑን የማዕከላዊ ጎንደር ዞን ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት አስታወቀ። በማዕከላዊ ጎንደር ዞን የብልጽግና ፓርቲ ሁለተኛ ቅድመ መደበኛ ጉባኤ ተካሂዷል። ተጨማሪውን ከቃል ኪዳን ኃይሌ እንከታተል።
ከቃል እስከ ባህል በሚል መሪ ሀሳብ የማዕከላዊ ጎንደር ዞን ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት የዞን አመራርና የወረዳ አስተባባሪ ኮሚቴ አመራሮች በተገኙበት የብልጽግና ፓርቲ ሁለተኛ ቅድመ መደበኛ ጉባኤ እየተካሄደ ነው። ጉባኤው ባለፉት 2 ዓመታት ተኩል የተሰሩ ስራዎችና የቀጣይ ዓመታት የቅድመ ጉባኤ አቅጣጫ ላይ ትኩረት አድርጓል። የማዕከላዊ ጎንደር ዞን ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ አቶ ፋሲል ሰንደቁ ፓርቲው በእነዚህ ጊዜያት የገጠሙትን ችግሮች መሻገር የቻለ ስለመሆኑ አስታውቀዋል።
የሰሜኑን ጦርነት በፖለቲካ የበላይነት ያረጋገጥንበት፣ ችግሮች በሰላማዊ መንገድ እንዲፈቱ በዓለም ዘንድ ተደማጭነትን ያተረፍንበት፣ በአጭር ጊዜ ውስጥ ከድህነት የምንላቀቅበትን የኢኮኖሚ ፖሊሲ አውጥተን ወደ ተግባር የገባንበት፣ የህዳሴውን ግድብ በራሳችን አቅም ገንብተን ለሁሉም የአፍሪካ ህዝቦች በሚጠቅም መንገድ ይህን ሀብት እንጠቀም ብለን ፊት ለፊት ስራዎችን ስንሰራ ቆይተናል። ዓለምን አስደማሚ በሆነ መንገድ የዲፕሎማሲ የበላይነት በመጨበጥ በራሳችን አቅም መገንባት የምንችልበትን ምቹ ሁኔታ የፈጠርንበት የድል ዘመን ነበር የዲፕሎማሲ ውጤታችን።
የማዕከላዊ ጎንደር ዞን ዋና አስተዳዳሪ አቶ አወቀ አስፈሬ ፓርቲው ሀገርን ከመፍረስ ታድጓል ሲሉ ገልጸዋል። ሆኖም በ2 ዓመት ተኩል ጊዜ ውስጥ ፓርቲውን የፈተኑ ተግዳሮቶች መኖራቸውንም ተናግረዋል።
ዋነኛው የፓርቲያችን ፈተና የነበረው ጽንፈኝነት ነው። ጽንፈኝነት የሃይማኖትም ጽንፈኝነት አለ፣ የብሔር ጽንፈኝነትም ያለ፣ የጎጥ ጽንፈኝነትም አለ። ይሄንን በመታገሉ በኩልም በየደረጃው ያለው መዋቅራችን ጉራማይሌ አካሄድ የነበረበት ሁኔታ ነው የነበረው። ሌላኛው ገዢ ትርክት በሚፈለገው ደረጃ መገንባት አለመቻላችን ነው። በተሻለ ደረጃ ልንንቀሳቀስ ከሆነ፣ የተሻለ ደረጃ ለውጥ እናምጣ ካል ገዢ ትርክት መገንባት የሁላችንም ኃላፊነት ነው። ሌብነትና ብልሹ አሰራርም ዋነኛው ተግዳሮታችን የነበረው።
የፓርቲው አባል የሆኑት የጉባኤው ተሳታፊዎች የማዕከላዊ ጎንደር ዞን ባህልና ቱሪዝም መምሪያ ኃላፊ አቶ አቤል መብትና የላይ አርማጭሆ ወረዳ ብልጽግና ፓርቲ የአደረጃጀት ዘርፍ ኃላፊ ወርቄ ከበደ ፓርቲው ቃልን በተግባር ያሳየበት ስራዎች መተግበራቸውን ገልጸው በፓርቲው የስኬት ጉዞ ውስጥ የገጠሙ ችግሮች እንዲፈቱ የድርሻቸውን እንደሚወጡም ተናግረዋል።
እንደ ዞን እንደ ክልል እየገጠሙን ያሉን ቁጥር አንድ የሰላም እጦቱ ስለሆነ አንጻራዊ የተሻሻለ የመጣበት ሁኔታ ቢኖርም ግን ዘላቂ ሰላም ያስፈልገዋል። ዘላቂ ሰላም ሲያስፈልገን ደግሞ ቋሚና ዘላቂ የሆነ ልማት፣ ሁሉን አቀፍ ልማቶችን ማምጣት ያስፈልጋል። ህዝባችን ልማት ነው የሚፈልገው፣ ሰላም ነው የሚፈልገው። ይሄን አብረን ህዝባችንን ይዘን የምንሰራበት ሁኔታ የምንፈጥረው በፓርቲያችንም በመንግስትም በኩል እየተሰሩ ያሉ ስራዎች አሉ። እርግጠኛ ነኝ ይህን ችግር አልፈ ነው ወደ አንድ መጥተን የተሻለች ሀገር እንገነባለን።
ለእኔ ብቻ ብሎ የሚያስብ ህዝብ ካለ ኢትዮጵያዊ አንድነትን ማምጣት አይቻልም እና ይሄን ጽንፈኝነት የግዴታ ከላይ እስከታች ያለ ነው። ከፌዴራል ጀምሮ እስከ ቀበሌ ያለው አባላችን፣ ከአባላችን አልፎ እስከ ህዝባችን ድረስ ጽንፈኝነት የማይጠቅም መሆኑን ማስረጽ ይጠይቃል። ገዢ ትርክትን ከፍ ለማድረግና የበላይ ለማድረግ የግዴታ ጽንፈኝነት አንዱ ተግዳሮታችን ስለሆነ ይህን ተግዳሮት የሆነውን ነገር ደግሞ ማስተካከል መቻል አለብን።
በጉባኤው በፓርቲው ባለፉት 2 ዓመታት ተኩል የተሰሩ ስራዎችን የሚያሳዩ ሰነዶች ቀርበዋል።